ጤና ይስጥልኝ አንብታ ቤተሰቦች፣ ይህ የ Microsoft Office Word ክፍል 7 tutorial ነው። በዚህ የቪዲዮ ክፍል የ paragraph ኣችንን ገጽታ በምን መልኩ እንደምናስተካክል እናያለን። በቀጥታ ወደ ቪዲዮ እናልፋለን። እሺ፣ የ paragraph ኣችንን ገጽታ ለመቀየር በመጀመሪያ የምንሄደው ከ tab ኦች ውስጥ home tab ን እንመርጥና የ paragraph group ውስጥ ያሉትን tool ኦች ነው የምንጠቀመው። Paragraph ኡን ለመምረጥ ግዴታ እንደዚህ ሙሉ ለሙሉ shade አድርጌ select ማድረግ የለብኝም። Paragraph ኡ ላይ የፈለኩት ቦታ አንድ ጊዜ ብቻ click ካደረግኩኝ ያ paragraph select ተደርጓል ማለት ነው። ለ paragraph formatting እነዚህ ሁለቱ command ኦች ሙሉ paragraph ኡ ወደ ውስጥ ገባ እንዲልና እንዲመለስም ያደርጉልን ናቸው። አንድ ጊዜ click አድርጌ increase indent ማድረግ እችላለሁ፣ decrease ማድረግ እችላለሁ ማለት ነው። Indentation ን ከነዚህ በተጨማሪ እዚህ ጋር በሚታየን በ ruler ኣችንም indentation መጨመርና መቀነስ እንችላለን። ከ ruler ኣችን ውስጥ እዚህ የታችኛዋን arrow በመያዝ ወደ ቀኝ በምንጎታት ጊዜ paragraph ኣችን እስከ ጎተተን ድረስ ይሄዳል ማለት ነው። እዚህ ጋር ደግሞ indentation ሁለት አይነት ነው። የመጀመሪያው ሙሉ paragraph ኡ indent ሆኖ ወደ ውስጥ ገባ ሊል ይችላል። ሁለተኛው ደግሞ first line፣ የመጀመሪያው line ብቻ ገባ ልትል ትችላለች። የመጀመሪያው line ብቻ ገባ ለማድረግ paragraph ኡ ላይ አንድ ጊዜ click በማድረግ dialog box ኣችንን በመክፈት እዚህ ጋር ከ indent and spacing ከሚለው ስር special ብትለውን first line በመጫን OK ስንል የመጀመሪያ line ብቻ ገባ ትላለች። ወይም ደግሞ እዚች ከ ruler ኣችን የላይኛዋን arrow ብቻ በመያዝ ወደ ውስጥ ገባ ማድረግ ይቻላል። ስለዚህ በእነዚህ በሁለቱ first line ኣችንን indent ማድረግ እንችላለን። እዚህ ጋር ደግሞ የ sort ን command እናገኛለን። Sort ን ከነካነው በኋላ እዚህ ጋር በምናቸው sort እንደሚያደርግልን እንመርጣለን። በ paragraph ካልነው paragraph ኦቹ በሚጀምሩበት letter sort ያደርግልናል ማለት ነው። እዚህ ጋር type ኣችንን text ካደረግነው በኋላ OK ስንል አሁን የነበረው paragraph ብሎ የሚጀምረው አንቀጽ ከላይ፣ most ብሎ የሚጀምረው paragraph ደግሞ ከታች ነበረ። OK ስንለው አሁን ከ BM ስለሚቀድም most ብሎ የሚጀምረውን paragraph ወደ ላይ አድርጎት ይሄኛውን ወደ ታች አድርጎታል ማለት ነው። ቀጥሎ ደግሞ እዚህ ጋር የ paragraph ኣችን alignment የሚያስተካክሉልን አራት command ኦች አሉ። እነዚህ የመጀመሪያው ይሄኛው ወደ left ነው align የሚያደርግልን። ሁለተኛው ደግሞ center ላይ ሲሆን እዚህ ጥግና ጥጉን አይጠብቅም፣ text ኦቹ ወደ መሀል ይመጣሉ ማለት ነው። ይሄ ደግሞ ወደ right ነው align የሚያደርግልን። የመጨረሻው justify ይባላል። Justify ደግሞ ጥግና ጥጉ ቀጥ ያለ line ይዞ እንዲወርድ የሚያደርግልን ነው። Justify ማለት እነዚህ አራቱን እንደየፍላጎታችን መጠቀም እንችላለን። ከእነሱ ቀጥሎ ደግሞ እዚህ ጋር የምናየው የ line spacing ነው። Mouse ኡን በማንቀሳቀሰው ሰዓት በ line ኦቹ መካከል ያለው ክፍተት እየጨመረና እየቀነሰ ይሄዳል። ከዛ በመቀጠል ደግሞ እዚህ ጋር የ paragraph ኡን shade የሚያደርግልን፣ የ paragraph color የሚሰጥልን command አለ። እንደምናየው በማንቀሳቀሰው ሰዓት color ኡ እየተቀያየረ ይሄዳል። ይህንን color ብመርጥ ይህን paragraph shade አድርጎልኛል ማለት ነው። ከዛ መቀጠል ደግሞ እዚህ ጋር ወደ border እንሄዳለን። Bottom border ብለው ከታች border ያስቀምጥልኛል። Top border ም ከላይ left፣ right እያልን border ን ማስቀመጥ እንችላለን። ወይም ደግሞ እዚሁ border and shading የሚለው ውስጥ ገብተን የ border አይነታችንንም መምረጥ እንችላለን። እዚህ ጋር border ከሚለው ስር box ብለው ዙሪያውን በ box shade ያደርግልኛል ማለት ነው። Shadow ደግሞ ካልኩት ከ box በተጨማሪ ከኋላ ጥላ ይጨምርልኛል ማለት ነው። ለምሳሌ እሱን ብናይ እዚህ ጋር width ኣችንን እንመርጣለን። Color ኣችንን እዚህ ጋር እንመርጣለን። ቀይ ብናደርገው OK ስንል ይኸው ቀዩ line መጀመሪያ ይከበዋል፣ ከጀርባ ደግሞ shadow ይጨምርልናል ማለት ነው። ይህ shadow ን ስለመረጥኩኝ ነው። Box ብቻ ብለው ደግሞ ወደ box ብቻ ይቀየራል ማለት ነው። እስካሁን የሰራናቸውን የ paragraph formatting ኦች ደግሞ ይችን የ paragraph እንዲህ ያለው box launcher በመጫን ሁሉንም እዚህ ውስጥ ማግኘት እንችላለን። እንደሚታየው alignment ላይ እዚህ ጋር ያየናቸውን አራቱን command ኦች እዚህ ጋር ይህን drop down በማድረግ እዚህ ጋር ማግኘት እንችላለን። Right ወይም justify ማድረግ እንችላለን። እንዲሁ outline level ኣችንን ማስተካከል እንችላለን። Indentation ኣችንንም ከ left እና ከ right እዚህ ጋር በሴንቲሜትር በምንፈልገው ሴንቲሜትር ልክ መጨመርና መቀነስ ይችላል። Indentation ኣችንን እዚች special የምትለው ላይ first line፣ የመጀመሪያ line first line በማለት ገባ እንዲል በምንፈልገው ሴንቲሜትር ልክ እዚች ጋር ጽፈን ገባ የ first line ኣችን ገባ እንዲል ማድረግ እንችላለን። ከ indentation በተጨማሪ እዚህ ጋር በሁለት paragraph ኦች መካከል ያለውን spacing ን እዚህ ጋር በመጨመርና በመቀነስ adjust ማድረግ እንችላለን። አሁን ከነበረበት በተወሰነ መልኩ ጨምሬለታለሁ። ይሄው እንደሚታየው በ paragraph ኦቹ መካከል ያለው gap ጨምሮ ይታየናል። Paragraph group ውስጥ ያሉትን በዚህ መልኩ ካየን ወደ drop cap እንሄዳለን። Drop cap ን በብዛት ጋዜጦች ላይ እናየዋለን። እሱም ማለት የመጀመሪያውን letter በትልቁ እንዲያደርግልን ለማድረግ ነው። Most ብላ ነው የምትጀምረው ይቺ paragraph። ይህም በትልቁ እዚህ ጋር ይቀመጥልናል ማለት ነው። እስካሁን ካየናቸው በተጨማሪ paragraph ኣችን አንድ ጊዜ click በማድረግ ብቻ ወደ ሌላ ገጽታ መቀየር እንችላለን። አሁን ለምሳሌ ይሄኛውን paragraph እዚህ ጋር በመርጥለት፣ heading 1 የሚለውን በመርጥለት paragraph ኡ ወደዚህ አይነት ገጽታ ይቀየራል። ልክ እንደሱ ሁሉ ሌሎቹንም ብመርጥ ገጽታ ይቀያየራል ማለት ነው። እዚህ ጋር ካለው ውስጥ የተወሰነ ነገር ለምሳሌ color ኡ ከሆነ ያልተመቸኝ እዚሁ right click አድርጌ modify በማለት color ኡን እዚህ ጋር ማስተካከል እችላለሁ። Color ኡ ወደዚህ ይመርጣል፣ ሌሎቹ ግን እዛው ባሉበት ይሆናሉ ማለት ነው። ከነዚህ በተጨማሪ ደግሞ የራሳችንን style ማዘጋጀት እንችላለን። የራሳችንን style ለማዘጋጀት እዚህ ጋር more የሚለው key ጋር መተን create style የምትላለች፣ create style እና የምንፈልገውን ስም እንጽፋለን። ከዛ create ካደረግን በኋላ my style አሁን የሚለው አሁን የፈጠርነው እዚህ ጋር መጥቷል። Modify እንለውና ወደምንፈልገው አይነት type እንቀያይረዋለን ማለት ነው። እዚህ ጋር የምናገኘው font ኣችን፣ font type ኣችን፣ font size አለ፣ bold፣ italic፣ underline አለ። እዚህ ጋር ደግሞ text color ኣችን አለ፣ እሱን እናስተካክላለን። ከእነዚህ በተጨማሪ ደግሞ እዚህ ጋር format የሚለው በመግባት ሁሉንም attribute ማግኘት እንችላለን። አሁን ለምሳሌ font ን ብናይ በ font ስር ያሉት እንዳለ እዚህ ጋር ማስተካከል እንችላለን። ከዛ በተጨማሪ ወደ paragraph መተን indentation ኑን፣ spacing ኡን እንዳለ እዚህ ጋር ማስተካከል እንችላለን። First line ገባ እንዴ እዚህ ጋር special የምትለው ጋር first line የምትለው ነካና በዚህን ያክል ሴንቲሜትር ገባ ይላል ማለት ነው። ከዛ okay እንላለን። Border ኣችንንም እዚሁ ጋር ማስተካከል እንችላለን። እንዲህ እንዲህ እያለን ሁሉንም ካስተካከልን በኋላ okay እንለዋለን። አሁን የኛ ይሄ የ paragraph style ኣችን ይሆናል ማለት ነው። My style የሚለውን ስለመረጥኩት ነው። እዚህ ጋር heading 1 የሚለውን እንደዚህ ቢሆን የምፈልገው paragraph ላይ click አደርግና style መምረጥ ነው ማለት ነው።
እንግዲህ paragraph በመልኩ format እንደምናደርግ በዚህ መልኩ አይተናል። በቀጣይ ቪዲዮዎች table ን፣ picture ን እንዲሁም የተለያዩ illustration ኦችን ወደ document ኣችን በመልኩ ማስገባት እንደምንችል እናያለን። ስለተከታተላችሁ እናመሰግናለን። የዛሬ ቪዲዮአችን እዚህ ላይ ያበቃል።